ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ ዛሬ በድጋሚ እዚህ አንድ ሌላ እንግዳ ወንድማችን ትንቢት በዚህ በቶሮንቶ ነዋሪ ነው። በኢትዮጵያ ጉዳይ ላይ አጠር አድርገን እንወያያለን። ትንቢት፣ በቅድሚያ እንግዲህ አሁንም ለቃለ መጠየቁ ለጭውውቱ አመሰግናለሁ።
እኔም በጣም አመሰግናለሁ።
ጊዜህን ገለህ እዚህ ድረስ ስለመጣ
ስለጠራችሁኝ አመሰግናለሁ።
አመሰግናለሁ። እንግዲህ ትንቢት፣ ሰሞኑን እንግዲህ አንተ በተለይ በቤተ ክርስቲያን አካባቢ ስላለ ኢትዮጵያ ውስጥ በአጫሉ ሁንዴሳ መሞት እንደው የተሰማንን ሀዘን እየገለጽን በተለያዩ በኦሮሚያ አካባቢ በሻሸመኔም በሌሎችም አካባቢ ብዙ አደጋዎች ተፈጽመዋል። በተለይ ደግሞ የኦርቶዶክስ ሃይማኖት ተከታዮች ተገለዋል ይባላል። እንደዚህ አይነት ነገር ስትሰማ በመጀመሪያ እንደው ይሄ ክፉኛ መጥፎ አገዳደልና የቤት ቃጠሎ ኢትዮጵያ ውስጥ አንተ በነበርክበት ጊዜ እንደው ለቤተ ክርስቲያን አካባቢ ስለነበርክ እስቲ ስለዚህ አጠር አድርገህ ግለጽልኝ።
በጣም አመሰግናለሁ። የተፈጸመው ነገር እጅግ በጣም የሚያሳዝን፣ ለዚህ ረብሻም ምክንያት ያደረጉት ወንድማችን ሃጫሉ ሁንዴሳም ቢሆን እጅግ በጣም ብዙ ሊሰራ የሚችል ወጣት፣ የልጆች አባት፣ ታጋይ የነበረ ልጅ ነውና በሱ ህልፈት እጅግ በጣም አዝነናል። ነገር ግን የእሱን ሞት የተጠቀሙበት ሀገሪቱ ውስጥ ከፍተኛ ረብሻ ለማስነሳት፣ ያው እንደታየው በሰዓታት ልዩነት ነው ክርስቲያኖችን፣ የክርስትና እምነት ተከታዮች የሆኑ ሀብታቸውን፣ ንብረታቸውን፣ ሕይወታቸውን የቀጠፉበት እጅግ በጣም የሚዘገንን፣ ደግሞም አገዳደላቸው በራሱ እጅግ በጣም የሚያስጠላ አሰቃቂ የሆነ፣ የሰው ልጅ እንስሳ እንኳን ሲያርድ እያዘነ እንደሆነ ነው የምናውቀው። በምን አይነት training እንዳደጉ፣ በምን አይነት አስተምህሮ እንደሰለጠኑ ሰው ሆኖ የሰውን ልጅ አጋድሞ አንገቱን እንደ እንስሳ ማረድ በጣም ከሰውነት ባህሪ የወጣ ነው። አራዊት እንኳን የሚገሉት ወይም የሚበሉት የሚያጠቁት አንድ ራሳቸውን ለመከላከል ነው፣ በሌላ መንገድ ለምግብነት ነው። የሰው ልጅ እንግዲህ ከአራዊት ይሻላል የተባለው ፍጡር የገዛ ወገኑን አካሉን በእንደዚህ አይነት ሁኔታ ማጥፋት በጣም በጣም አሰቃቂ ነገር ነው። እንግዲህ ከማዘን ውጪ ምን ማድረግ ይቻላል? ያዘንን ነው።
እንግዲህ መቼም ብዙዎቻችን የጠቅላይ ሚኒስትር አብይ መንግስት ስልጣን ላይ ከወጡ በኋላ ብዙ ድጋፍ አድርገናል። በተለይ ኢትዮጵያውያንን የምንል ብዙ ድጋፍ አድርገናል። ኢትዮጵያ ውስጥ ተመልካቾቻችን እንደሚታወቀው ብዙ ቅልቅል ዘር፣ ብዙ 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 ሚሊየን ኢትዮጵያዊ አለ። ግን በአሁኑ ሰዓት እንደው ምን ይሰማሃል? አሁን እዚህ ሀገር ተቀምጠህ የኦነግ ነጻ አውጪ፣ የሸኔ፣ ህወሓት እየተባለ ዘር በዘር፣ የአማራ አክራሪ፣ የምናምን አክራሪ እየተባለ እንደዚህ አይነት ነገር አሁን በቀደምታም ትንሽ ሲታይ ነበር። እንደዚህ አይነት ሁሉም እኔ የተጎዳው ነው የሚለው። ለምሳሌ አሁን የኦሮሞ ኢትዮጵያኖች ልበላቸው ሰላማዊ ሰልፍ አድርገው ኢትዮጵያ down down እንደዚህ አይነት ነገር ሲሉ ያው ቪዲዮም ቀርጸናል፣ እጃችን ላይ አለ። እንደው በምን አይነት መንገድ ነው ሀገራችንን እንደው ወደ ትክክለኛው መንገድ የምንወስደው? ለምሳሌ ካናዳ የህግ የበላይነት ያለበት ሀገር ነው። Multicultural ነን። ጓደኞችህ ቻይና፣ ነጭ፣ ጥቁር ሁሉ ነገር ያለበት ነው። ይህን ነገር ስትመለከት እንደው ያለህን አስተያየት ስጥ። ምክንያቱም አንተ አሁንም ቀደም ደግሜ የምናገረው ቤተክርስቲያን አካባቢ ስለሆንክ የሰው ልጅ ይሄ መንፈሱ የጥሩነት መንፈሱ የት ሄደ?
በጣም ነው ግራ የሚገባው። እንግዲህ ሰው በስልጣኔ በመለማመድ በመማር የሚያገኛቸው ብዙ ነገሮች አሉ። አእምሯችን ተፈጥሮ የሰጠን የማመዛዘን እውቀታችን እንዳለ ሆኖ በስልጠና የምናገኘው እጅግ በክፋት የተጠመደ ነገር አለ። አሁን የምናየው ያ ነው። ኢትዮጵያ down down ያሉት እኔ ራሳቸውን እንደረገሙ ነው የምቆጥረው። ምክንያቱም ኢትዮጵያውያን ናቸው። ማንም ኢትዮጵያዊ አይክዳቸውም ኢትዮጵያውያን መሆናቸውን። ራሳቸውን የማጥፋት ራሳቸውን የመርገም ድርጊት እንዳደረጉ ነው የማየው። ሌላው በኢትዮጵያ ውስጥ ይህን ያክል ስር የሰደደ ጥላቻ እንዲነግስ የተደረገበት እንግዲህ ያው ሁላችንም እንደምናውቀው 30 እና ከዛ ዓመት በላይ ሲሰራ የኖረ፣ በትምህርት ቤት ታሪካችንን እንዳናውቅ፣ ትውልዱ ታሪኩን እንዳያውቅ፣ ስነ ምግባር እንዳይኖረው፣ መምህሩን አስተማሪውን እንዳያከብር፣ በሚማረው እውቀት እንዳይኮራ ተደርጎ ያለ ስነ ምግባር እየታነጸ ያደገ ማህበረሰብ ነው። አሁን የምናየው በየቴሌቪዥኑ በተለያየ ሀገር የምናያቸው ከ30 ዓመት እድሜ በታች ያሉ ወጣቶች ናቸው። እነዚህ እንግዲህ ሰው አስተዳደጉን አካባቢውን ነው የሚመስለው። ስለዚህ አስተዳደጋቸው የሚመስለውን ያደጉበትን ነገር ነው ሲያሳዩን የነበረውና የነበረው training ነው፣ የነበረው ልምምድ ነው። ብዙ ዓመት ሲሰራበት የኖረው ነው ይሄ። እና ሀገር የማጥፋት ነው። ሀገር ያጠፉ መስሏቸው ሀገሪቷ ደግሞ አትጠፋም። የምትጠፋ ሀገር አይደለችም። እንደዚህ በቀላሉ እንድትጠፋ ሆና የተሰራች አይደለችም። እጅግ በጣም የተሰናሰለ የተዋሃደ ማህበረሰብ አለ። መጨረሻችን አንድነት ነው። እኛ በመለያየት የምናገኘው ትርፍ የለም ይመስለናል እንጂ አንድ ካልሆነን እዚህም ራሱ የምናየው አለ። ኢትዮጵያውያን ተሰደን መተን እንኳን አንድ አይደለም። እዚህ በብዙ መልኩ አንዱ ሌላ ጎራ ነው፣ ሌላው ሌላ ጎራ ነው። ቢያንስ በሀገር ጉዳይ አንድ መሆን መቻል አለብን። ከውጭ ሀገር ከግብፃውያን ጋር ህብረት አድርገው ሰልፍ የወጡ ሰዎች ያለው በሚዲያ ግብፅን ደግፈው።
አዎ፣ እሱን ተመልካቾቻችን ነው ዛሬ እንደው የበለጠ ከወንድማችን ተንቢት ጋር መነጋገር የምፈልገው በተለይ በግብጽ ጉዳይ ላይ ነው። እንግዲህ መቼም ግብጽ 98% መብራት አላት፣ ውሃ አላት። እዚህ ቶሮንቶ ጭማቂ የሚልኩት ግብጾች ናቸው ኤክስፖርት የሚያደርጉት። ውሃው ግን የኢትዮጵያ ውሃ ነው። ይህንን እንኳን ስንመለከት እንደው እንደ ሰው መቼም የኔም ያንተም ዘመዶች የሌሎችም ኦሮሚያም አማራም ብትሉት እኛ እንኳን እንደዚህ አይገባንም፣ የትግራይም ብትሉት 90 አይደለም ከ65% በላይ መብራትና ውሃ የሌለበት ሀገር እየኖርን ለአንድ አባይ እየወጣችሁ በየዩቲዩብ ላይ ሲፎክሩ እናያለን። እንደዚህ አይነት ነገር ከየት የመጣ ባህል ነው? ከየት የመጣ? በቅርብ ቀን ግብፅ ሀገር ላይ ነው ወጣት ኢትዮጵያዊ ስለ ኢትዮጵያ ስለ አባይ ለግብፅ አግዞ ሲያወራ ነበር። ምን አይነት ስነ ምግባር ያለን ሰዎች ብንሆን ነው እንደዚህ የሆነው? ወይስ ምን ማድረግ አለብን?
እንግዲህ መስራት ነው። ሌላ የምናደርገው ነገር የለም። ትውልዱም ቢያንስ ይሄ የተበላሸው ትውልድ ቢያመልጠን የሚመጣውን ትውልድ በስነ ምግባርና እውነተኛው ማንነቱን እውነተኛ ኢትዮጵያዊ ምንነትን የሀገርን ፍቅር እያስተማርን ማሳደግ መቻል አለብን። እዚህም ያሉ ህጻናት በኢትዮጵያም ያሉ ህጻናት እውነቱ ግልጽ ያለውን የኢትዮጵያን ምንነት ማንነት እያስተማርን ማሳደግ ማነጽ መቻል አለብን። ያ ካልሆነ ልክ እንዳሁኑ እንዲሁ የተበላሸ ትውልድ እየቀጠለ ከሄደ በጊዜ ርዝመት ኢትዮጵያ የሚለውን ሰዎች የሚመኙትን የመጥፋት ነገር የማይሆንበት ምክንያት እንደ ሰው ሲታሰብ ማለት ነው። እንደ እግዚአብሔር ፈቃድ ላይሆን ይችላል።
ሌላው እንደው በቀደም ዕለት ውሃ ሞላ ሲባል የመጀመሪያው አባይ ግድብ እንደው ምን ተሰማህ? እንደ አንድ ኢትዮጵያ ብዙ ኢትዮጵያኖች ተደስተዋል። እኔም actually ተደስቻ ደስ ብሎኝ ነበረ። ምክንያቱም ይሄ የመጀመሪያው እንደው አንተስ ምን ተሰማህ? በቅርብ ቀን ውሃው ልክ በዚህ ሳምንት ነው አይደለም?
አዎ፣ በዚህ ሳምንት ነው። በቃላት መግለጽ ይከብዳል እውነት። ምክንያቱም አባይ ተገደበ፣ ኢትዮጵያ በዛ ለማች፣ በዛ ተጠቀመች፣ ህዝቦቿ አደጉ። ከነበርንበት የጨለማ ህይወት፣ የጨለማ ኑሮ፣ የኢኮኖሚ ድቀት፣ የህዝባችን መሰደድ፣ ወገኖቻችን በየበረሃው በየወንዛ ወንዙ እየተሰደዱ ግማሹ ለአራዊት ሲሳይ፣ ግማሹ በረሃብና በጥም እያለቁ ያሉት የተሻለ ኑሮ ፍለጋ ነው። የተሻለ ነገር እናገኛለን ብለው ነው እየወጡ ራሳቸውን ለሞት አሳልፈው የሚሰጡት። እንደገናም ደግሞ ወጥተውም ህይወታቸው ያለውም ሰዎች እጅግ በጣም በሚያስጨንቅ ሁኔታ ግማሹ በእስር ቤት፣ ግማሹ በባርነት በጣም እየተሰቃዩ ያሉበት እንትን ነው እና የዚህ ግድብ እውን መሆን መሞላት የሚያስቀርልን በቃላት ከምንናገረው በላይ ነው። እጅግ በጣም ከፍተኛ ነገር ነው የሚያስቀርልን። ማንነታችን ድጋሚ የምናገኝበት፣ ህዝባችን ብርሃን የሚያይበት፣ በኢኮኖሚ የምናድግበት፣ ተሰደን ያለን ሰዎች በሙሉ እኛ መግባት ባንችል እንችላለን፣ እርግጠኛ ነን እንደርሳለን ለዛ ነገር። ግን ልጆቻችንም ወደ ሀገራቸው ተመልሰው በሀገራቸው እውቀታቸውን፣ ሀብታቸውን፣ ሁለ ነገራቸውን ለሀገራቸው ሰጥተው ያቺ ሀገር እጅግ በጣም ገናና የሆነች የቀድሞ አባቶቻችን ስሟን አስጠርተውት በነበሩት መንገድ በኪነ ህንጻም በተለያየ የኢትዮጵያውያን እውቀት የሚያሳድጉበት ቅርብ ነው ብዬ አምናለሁ እና እጅግ በጣም ነው ደስ ያለኝ።
ተመልካቾቻችን ከጥቂት ደቂቃ እረፍት በኋላ እንመለሳለን። ተከታተሉ። ተመልካቾቻችን ተመልሰናል። እንግዲህ ወንድማችን ትንቢት ሀብቴን እያመሰገንኩኝ፣ ትንቢት እንደው ባለፈው ሰሞናት ስለዚህ ስለ ጣና አንዳንድ ነገር እየተነጋገርንም ነበር፣ እየተከታተል ነበር። በሱ ጉዳይ ላይ እንደው የምትለው ነገር ካለ ለተመልካቾቻችን እስቲ ግለጽልኝ።
አመሰግናለሁ። ጣና እንግዲህ ኢትዮጵያ አላት ከሚባሉ ድንቅ ሀብቶች አንዱና የመጀመሪያው ነው። በርካታ ደሴቶች አሉ። በዛ በጣና ገዳማት አሉ።
በነገራችን ላይ ሄደህ ነበር፣ አይተውሃል?
በደንብ በተደጋጋሚ ሄጄ አይቼዋለሁ፣ አውቃቸዋለሁ ገዳማቱን እና እጅግ በጣም የሚያሳዝን ሁኔታ ነው ያለው። እርግጠኛ ነኝ ከተባበርን እናጠፋዋለን ብዬ አምናለሁ። ምክንያቱም ይህ አረም እንዳየነው እጅግ በጣም በፍጥነት የሚዛመት፣ ከስር ደለል እየሰራ ራሱን እያጎለመሰ ባህሩን እያጠፋ የሚሄድ መሆኑን በባለሙያዎቹም ሲነገር ሰምተናል። በአይናችንም እያየን ነው። የሸሸውን ውሃ እያየን ነው እና ዝምታዎች በጣም ያስጨንቁኛል ሳስብ የሀገሪቱ የክልሉ ባለስልጣናት የሚያደርጉት ዝምታ፣ እንዲሁም ደግሞ ከፍተኛ ሀብት ንብረት ያላት የኢትዮጵያ ቤተክርስቲያን በዛ ላይ ያላት ዝምታ በጣም ያሳዝነኛል፣ ያስፈራኛል። ምክንያቱም እዛ ላይ ያለው የኢትዮጵያ ንብረት የሚባለው በሙሉ በአብዛኛው ከ80% በላይ ያለው የኢትዮጵያ ቤተክርስቲያን ታሪክ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ነው። እዛ ላይ ያሉ ብዙ ቅርሶች አሉ፣ ብዙ ገዳማት አሉ። የሚጠቀመው ሕዝብ ወይም ደግሞ እንደዚህ እንደ ቱሪስት መስህብነቱ ብቻ ሳይሆን ሀብታችን ነው። ብዙ ታሪክ አለን እዛ ገዳም ላይ ብዙ ቅርስ አለ እና ያ ባህር ደረቀ ማለት እነዛ ገዳማት የሉም ማለት ነው። ከነበራቸው ተፈጥሮ ከሰጠቻቸው ነገር ውጭ ከሆኑ የማይጠፉበት ምንም ምክንያት
እንደው በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ያለውም እንግዲህ አሁን መቼም አንድ ተሆኗል። ይህን ያህል እንደው income የላቸውም ይህን ነገር ለማጥፋት እንደው ባለው እንትን እንደው ሌላ እርዳታ እንኳን ሳያስፈልግ መንግስት እንኳን ሳይገባበት፣ ምክንያቱም 80% የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ከሆነ ቤተክርስቲያኗ ለምን ዝም አለች ብለህ ታስባለህ? እንደው
ጥሩ ጥያቄ ነው። እንግዲህ የኢትዮጵያ ቤተክርስቲያን ብዙውን ጊዜ የመንግስትን ድምፅ እያዳመጠች የምትከተል ከሆነች ዘግይታል ቆይቷል። የፖለቲካውን ስሜት እያዳመጡ የሚናገሩ፣ የመሪዎቹን ሁኔታ እያዩ የሚናገሩ፣ እነሱ ሲቃወሙ የሚቃወሙ፣ ሲደግፉ የሚደግፉ ሰዎች ናቸው። በአብዛኛው በመንግስትም እየተሰየሙ የሚቀመጡ ሰዎች ናቸው ያሉትና ያንን ስልጣናቸውን ላለማጣት ሲሉ መንግስትን ማስቀየም አይፈልጉም። በአብዛኛው ይህንን ነው የማየው። ካህናቶቻችንም ቢሆኑ ብዙዎቹ ክህነትን እንደ ስራ የሚያዩ እንጂ እንደ አገልግሎት የሚያዩ እንዳልሆኑ እያየን ነው። ለደሞዝ ሲሉ ደሞዛቸው የማይቀር ከሆነ፣ ጥቅማቸው የማይቋረጥ ከሆነ ምንም ነገር ቢፈጸም ያን ያክል የሚያሳስባቸው ነገር እንደሌለ ነው እያየን ያለ ነው። እና ግንባር ቀደም መጮህ ያለባት ህዝቧን ቀስቅሳ፣ እንደሚታወቀው ከ60% በላይ የኢትዮጵያ ኦርቶዶክስ እምነት ተከታዮች ናቸው በኢትዮጵያ ውስጥ ያሉት። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት መሪዎች በትክክል ይህንን ህዝብ ያውቁታል ብዬ አላምንም። ምን ያህል ህዝብ እንዳለን አናውቅም እንጂ እነዚህን ልጆቿን ብቻ ቀስቅሳ፣ ብዙ ባለሙያዎች አሉ የተማሩ፣ ብዙ ባለሀብቶች አሉ፣ በጉልበታቸው በእውቀታቸው ሊረዱ የሚችሉ ብዙ ልጆች አሏት ቤተክርስቲያኒቱ። ማስተባበር ብትችል ማንንም ሳትጠይቅ ቤተክርስቲያኒቷ የራሷ የሆነውን እንትን ማድረግ ትችል ነበረ እና ዝምታቸው ያሳፍራል።
ያ ተመልካቾቻችን እንግዲህ ከዚህ ከቶሮንቶ ከኦቶዋ ካናዳም ብዙ ገንዘብ ተሰብስቦ በዚህ በካናዳ ማሽኑ ተልኮ ነበረ። ብዙ corruption፣ ብዙ ገንዘብ እንደሚበላና ብዙ sabotage እንዳለ በተለያዩ ሚዲያዎች እኛም ደርሰንበታል። በቅርብ ቀንም የአዲስ ቅኝት ጋዜጠኛ ቀጥታ ከዛ ቦታ ሆኖ ጉዳዮችን አጣርቶ ለብርሃን ቴሌቪዥንም በአዲስ ቅኝት ፕሮግራም ላይም ተመልክተናል። እንግዲህ ከበድ የሚል ነው የኢትዮጵያ ነገር። ብዙ sabotage ኦች፣ ብዙ መንግስትን እንዳይሰራ የሚያደርጉ ነገሮች፣ በዘር፣ በሃይማኖት፣ በጎሳ የተከፋፈለ ነገሮች አሉ። I don't know እንዴት control እንደምናደርግ። I think ጸሎትም ሱባኤም የሚያስፈልግ ይመስለኛል በዚህ አይነት። እና እንግዲህ ይህ በእንዲህ እንዳለ እንደው ወንድም ትንቢት እንደው መጨረሻ ለ community ው ለማህበረሰቡ የምትናገረው መልእክት ካለ ንገረንና ወደፊት እንደው በዚህ ጉዳይ ላይ በተለያየ ጉዳይ ላይ እየመጣን ደግሞ እንወያያለን።
አመሰግናለሁ። እኔ በመጨረሻ ማለት የምፈልገው የኢትዮጵያ ሕዝብ፣ ኢትዮጵያውያን የሚያዋጣን አንድና የመጨረሻ ነገር ቢኖር አንድነት ነው። በመለያየት ማንም ጉልበት አይኖረውም፣ ማንም ጥቅም አያገኝም፣ ማንም ተነጥሎ ሄዶም successful መሆን አይችልም። ይህንን በብዙ መንገድ አይተናል። ስለዚህ ሀገራችንን የፖለቲካ አመለካከታችን የራሳችን ነው። የራሳችንን የፖለቲካ እንትን ማራመድ እንችላለን። ግን ፖለቲካ ለወንጀል፣ ለግል ጥቅም፣ የሰው ሕይወት ለማጥፋት፣ የሌላ ቋንቋ ተናጋሪ እንትን ለማለትና ራስን የበላይ የማድረግ አይነት ስሜት ወንጀል ነው፣ ነውርም ነው፣ አግባብ አይደለም። ኢትዮጵያውያን ነን። ምንም አይነት ቋንቋ ላውራ፣ ምንም አይነት እምነት ልከተል፣ ሀገሬ ኢትዮጵያ ነች። በሀገራችን ጉዳይ አንድ መሆን አለብን። እዚህ ያለነው ተሰደን ያለነው የግል ጉዳያችን ሌላ ጉዳይ ሆኖ መተባበር፣ መስማማት፣ መነጋገር፣ መጠያየቅ መቻል አለብን። አንድ በሚያደርገን ጉዳይ ላይ ማለት ነው። በኢትዮጵያ ውስጥ ያለውን ሁኔታ በሃይማኖታችንም በሃይማኖታዊ አስተዳደሩም በኩል ያለውን ችግር በሚመለከት እኛ አማኞቹ የእምነቱ ተከታዮች አባቶቻችን ትኩረት ሰጥተው ለቤተ ክርስቲያኒቱ እንዲሰሩ የመጎትጎት፣ የመቀስቀስ፣ የማስታወስ ግዴታ አለብን። የሚያስተዳድሩት እኛን ነው። አስተዳደራችሁ ችግር አለበት፣ ይህንን አስተካክሉ፣ እንደዚህ አድርጉ የማለት መብት ስላለን ሁላችንም የመናገር፣ ሁሉም ሰው አንድ ሰው ለሀገሩ ያገባዋል፣ ለሃይማኖቱ ያገባዋል። እኔ ብናገር ምን አተርፋለሁ የሚል ሰው ሊኖር ይችላል። ትክክል አይደለም። ብዙዎች ኢትዮጵያን ለማጥፋት 24 ሰዓት ይሰራሉ። ኢትዮጵያዊ የሆነ ሰው አንድ ደቂቃ ሀገሩን ለማዳን ቢያጠፋ ትልቅ contribution ነው እና ይሄንን ማድረግ ብንችል ነው የምለው። አመሰግናለሁ በጣም።
አመሰግናለሁ። ተመልካቾቻችን እንግዲህ ፕሮግራማችንን በዚህ እናጠቃልላለን።
ከወንድማችን ትንቢት ሀብቴ ጋር ያደረግነውን ቆይታ በዚህ እያጠናቀቅን ወደፊትም ደግሞ እንደዚህ እንደምንገናኝና እንደምንወያይ ባለሙሉ ተስፋ ነኝ። እንግዲህ ፕሮግራሙን ይዤላችሁ የቀረብኩት እኔ ብርሃኑ ተክሌ ሚካኤል ከብርሃን ቴሌቪዥን ስቱዲዮ። Thank you።